የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። አሁን ኢትዮጵያ በስፋት የ crypto mining ኢንቨስትመንት መዳረሻ እየሆነች ነው ያለችው። ይሄ ለኢትዮጵያ የውጭ ምንዛሬ የሚያስገኝ ነው ብለዋል። የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው አዋጅ ጸደቀ። የውጭ ባንኮች ወደ ሀገር ውስጥ ይግቡ ማለት ገንዘብ ለማሸሽ የታለመ እንዳይሆን ሲሉ የፓርላማ አባላቱ ስጋታቸውን ገልጸዋል። ትውልደ ኢትዮጵያውያን በባንኩ ዘርፍ ሲሰማሩ የሚያገኙትን ገቢ ከኢትዮጵያ ውጭ ማስወጣት እንደማይችሉ በአዋጅ ቀረበ። አዋጁ ትውልደ ኢትዮጵያውያን የሚያገኙትን ገቢ በውጭ ምንዛሪ አማካኝነት ከሀገር ማስወጣት የማይችሉበት ድንጋጌም ተቀምጧል። በሌላ በኩል ዘንድሮ የባንኮች ዲጂታል የገንዘብ ዝውውር በጥሬ ገንዘብ ከተደረገ ዝውውር በላይ ሆኖ መመዝገቡን ብሔራዊ ባንክ ስለመግለጹ ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። የዛሬዎቹ መረጃዎች ባልተሰሙትና ትናንት በጸደቀ የብሔራዊ ባንክ አዋጅ ዙሪያ የሚያጠነጥኑ ይሆናል። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ኢትዮጵያ ክሪፕቶ ከረንሲን ለመገበያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። የኢትዮጵያ ብሔራዊ ባንክ የክሪፕቶ እሴትንና ዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የተቋሙ ገዢ አቶ ማሞ ምህረቱ ገልጸዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑን አቶ ማሞ ተናግረዋል። አቶ ማሞ ይህን ያሉት የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ትናንት ማክሰኞ ታህሳስ 8 2017 በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባላት ለቀረበ ጥያቄ በሰጡት ማብራሪያ ነው። በ9 ክፍሎችና በ57 አንቀጾች የተዘጋጀው ይህ አዋጅ ከ16 ዓመት በፊት የወጣውን የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ያሻሻለ ነው። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲና የዲጂታል ገንዘብን መጠቀም የተመለከተው አንዱ ነው። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ሌላ ማንኛውንም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ሲል ክልከላ ያስቀምጣል። አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። ክሪፕቶ ከረንሲን በተመለከተ በአዋጁ የተቀመጠውን ድንጋጌ በትናንትና የተወካዮች ምክር ቤት መደበኛ ስብሰባ ላይ የጠቀሱት ዶክተር ፈቲሂ ማህዲ የተባሉ የፓርላማ አባል አፈጻጸሙና ቁጥጥሩን የተመለከቱ ጥያቄዎች አቅርበዋል። የዲጂታል ግብይት ቴክኖሎጂ ያመጣው ነው፣ ግዴታ መጠቀም አይቀርም። ዓለም በ21ኛው ክፍለ ዘመን እየሄደበት ያለ ነው። በቢትኮይን፣ በዲጂታል ከረንሲ፣ በክሪፕቶ ከረንሲ እየተገበያየ ነው ያለው ያሉት ዶክተር ፈቲሂ የዲጂታል ገንዘብን የሚጠቀሙ ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር መሆኑ ለመቆጣጠር አስቸጋሪ እንደሚያደርገው ጠቁመዋል። የዲጂታል ገንዘብን የሚጠቀሙ ሰዎች ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ክፍያ እንደሚፈጽሙ የገለጹት የፓርላማ አባሉ ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠሩ ሲሉ ጠይቀዋል። ለእነዚህና መሰል ጥያቄዎች ምላሽ የሰጡት የብሔራዊ ባንክ ገዢ crypto asset ወይም ቢትኮይን የሚባለውን በሁለት መንገድ መመልከት እንደሚገባ ተናግረዋል። Crypto mining የሚባለው የ data ማዕከል ኢንቨስትመንት ምንም ችግር የሌለበትና በአሁኑ ወቅት በኢትዮጵያ በስፋት በስራ ላይ ያለ መሆኑን አቶ ማሞ አስረድተዋል። ይህ ኢንቨስትመንት በኢትዮጵያ የኃይል አቅርቦትና green energy መስፋፋት ጋር የተገናኘ መሆኑንም ገልጸዋል። አሁን ኢትዮጵያ በስፋት የ crypto mining ኢንቨስትመንት መዳረሻ እየሆነች ነው ያለችው። ይህ ለኢትዮጵያ የውጭ ምንዛሬ የሚያስገኝ ነው ሲሉም የብሔራዊ ባንክ ገዢው ለፓርላማ አባላቱ ተናግረዋል። በኢትዮጵያ የ crypto mining በዚህ ደረጃ ላይ ቢገኝም የ crypto asset ን እንደ ገንዘብ መጠቀም በአሁኑ ጊዜ በሀገሪቱ የተፈቀደ አለመሆኑን አቶ ማሞ አስገንዝበዋል። በአጠቃላይ የዓለም የገንዘብ ፖሊሲ dynamic ን ምን እንደሆነ መረዳት ያስፈልጋል። አሁን ሰው የሚጠቀመው cash እየቀረ ወደ ዲጂታል ገንዘብ shift እያደረገ ነው ያለው ያሉት አቶ ማሞ፣ የኢትዮጵያ ብሔራዊ ባንክ ይህንን የዓለም አቀፍ ሁኔታ ከግምት በማስገባት በተለየ መልኩ መመሪያ እንደሚያወጣ ጥቆማ እንደሰጡ የኢትዮጵያ ኢንሳይደር መረጃ ያመለክታል። በአዲሱ አዋጅ crypto asset ን መጠቀም አይቻልም ያሉት አቶ ማሞ፣ በአዋጁ የተቀመጡትን ድንጋጌ አፈጻጸም በተመለከተ ብሔራዊ ባንክ ቁጥጥር እንደሚያደርግ አስታውቀዋል። የክሪፕቶ ገንዘብ መጠቀም አሁን ቢከለከልም የኢትዮጵያ ብሔራዊ ባንክ እንደ ሌሎች ሀገራት መሰል ባንኮች በሂደት ሁኔታዎችን እያየ እና ነገሮችን እያገናዘበ መመሪያ እንደሚያወጣ በአዲሱ አዋጅ ኃላፊነት እንደተሰጠውም ለፓርላማ አባላት ማስረዳታቸው ተነግረዋል። የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው አዋጅ ትናንት ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው የባንክ ስራ ረቂቅ አዋጅን መርምሮ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጀ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ሰብሳቢው የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነት በማሻሻል ለኢኮኖሚው እድገት ፋይዳው የጎላ መሆኑን አስረድተዋል። የምክር ቤት አባላት በበኩላቸው በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መስጠቱ የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው እንደሚችል መረዳት ይገባል ሲሉ አስገንዝበዋል። የዓለም አቀፍ ተቋማት ወደ ሀገር ውስጥ መግባታቸው ጠቀሜታው እንዳለ ሆኖ በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ ረቂቅ አዋጅ መሆን እንዳለበትም ጠቁመዋል። የምክር ቤቱ አባልና የአማራ ብሔራዊ ንቅናቄ አብን ተመራጩ ዶክተር ደሳለኝ ጫኔ የኢትዮጵያ ብሔራዊ ባንክ ረቂቅ የመቆጣጠር አቅም በሌለበት ሁኔታ የውጭ ባንኮች ወደ ሀገር ውስጥ ይግቡ ማለት ገንዘብ ለማሸሽ የታለመ እንዳይሆን ሲሉ ፍርሃታቸውን ገልጸዋል። አክለውም ባለፈው ጊዜ የጸደቀው የንግድ ባንክን ዕዳ ወደ ገንዘብ ሚኒስቴር ማሸጋሸግን በማንሳት ይህ የተደረገው የኢትዮጵያ ንግድ ባንክን ተወዳዳሪ ለማድረግ መሆኑን ገልጸው መንግስት ለድጎማ አቅሙ ባይኖረው እንኳን በማበረታቻ የግል ባንኮች በኢንዱስትሪው ላይ እንዲቆዩና የተሻለ እሴት እንዲፈጥሩ አለማድረግ ከኢንዱስትሪው እንዲወጡ ማድረግ ነው ሲሉ ተናግረዋል። የውጭ ባንኮች ወደ ሀገር ውስጥ ሲገቡ ተወዳዳሪነትን ከመፍጠርና አገልግሎትን ከማሻሻል አንጻር የውጭ ካፒታል ወደ ሀገር ለማስገባት ጥቅም እንዳለው በማንሳት ነገር ግን የሀገር ውስጥ የግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብለው እንደማያስቡም የምክር ቤት አባሉ ተናግረዋል። የምክር ቤት አባሉ አቶ ተረፈ ታደሰ በበኩላቸው የውጭ ባንኮች ወደ ሀገር ውስጥ መግባታቸው ጊዜውን ያልጠበቀና ባንኮች ፈታኝ ሁኔታ ውስጥ በሆኑበት ሁኔታ ላይ መሆኑ ጊዜውን የጠበቀ አይደለም ብለዋል። የምክር ቤት አባሉ አክለውም በባንኮች ውስጥ ባለው የ liquidity ችግር ምክንያት ባለሙያዎች ባላቸው አቅም ገንዘብ መበደር እንዳልቻሉ አንስተዋል። በተጨማሪም ብሔራዊ ባንክ የውጭ ባንኮች ለመቆጣጠርና ለማስተዳደር የሚያስችል ዘመኑን የዋጀ የአሰራር ስርዓት መዘርጋት እንደሚጠበቅበት የምክር ቤት አባላቱ አሳስበዋል። የውጭ ባንኮች በሀገር ውስጥ የሚያፈሩትን ገንዘብ ወደ ሌላ ሀገራት እንዳያሸሹ ብሔራዊ ባንክ መከታተልና መቆጣጠር እንዳለበት የምክር ቤት አባላት አመልክተዋል። የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገር ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበት የምክር ቤቱ አባላት አሳስበዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው የባንክ ስራ ረቂቅ አዋጅ በፋይናንስ ዘርፉ ዓለም አቀፍ ተወዳዳሪ ለመሆንና ኢንቨስትመንትን ለማሳለጥ የሚያግዝ መሆኑን አስረድተዋል። የውጭ ባንኮች ወደ ሀገር ውስጥ ይገባሉ ማለት በጋራና በሽርክና ጭምር ከሀገር ውስጥ ባንኮች ጋር በትብብር የሚሰሩ መሆኑን መረዳት እንደሚገባ አቶ ማሞ ምህረቱ አስረድተዋል። የባንክ ስራ አዋጁ ለሀገር ውስጥ ባንኮችም የእውቀት ሽግግር የሚፈጥር መሆኑን የባንክ ገዢው ጠቁመው የሀገር ውስጥ ባንኮችም አቅማቸውን በማጎልበት ተወዳዳሪ ለመሆን ሰብሰብ ብለው የፋይናንስ አቅማቸውን ማጠናከር ይጠበቅባቸዋል ሲሉ ገልጸዋል። ባንኮችን ከመቆጣጠርና ከማስተዳደር አንጻር በሕግ የተሰጠውን ኃላፊነት ብሔራዊ ባንክ በአግባቡ የሚወጣ መሆኑንም አቶ ማሞ ምህረቱ ገልጸዋል። በሌላ በኩል የብሔራዊ ባንክ ለመንግስት የሰጠው ብድር እንዲመለስ ዓላማ ያደረገው ድንጋጌ በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ላይ መካተቱም ተሰምቷል። በመጨረሻ ምክር ቤቱ የቀረበለትን የባንክ ስራ ረቂቅ አዋጅ ቁጥር 1360/2017 አድርጎ በሶስት ተቃውሞ በአብላጫ ድምፅ አጽድቆታል። ዘንድሮ የባንኮች የዲጂታል የገንዘብ ዝውውር በጥሬ ገንዘብ ከተደረገ ዝውውር በላይ ሆኖ መመዝገቡን ብሔራዊ ባንክ ገለጸ። የኢትዮጵያ ብሔራዊ ባንክ አደረግኩት ባለው ሪፖርት መሰረት የባንኮች እንቅስቃሴ ወደ ዲጂታል እየተለወጠ መምጣቱን የባንኩ ገዢ ማሞ ምህረቱ ትናንት በሕዝብ ተወካዮች ምክር ቤት ሲናገሩ ተደምጠዋል። በዚህም የፋይናንስ ስርዓቱ ወደ ዲጂታል እየተለወጠ መምጣቱን ተከትሎ ዘንድሮ የባንኮች ዲጂታል የገንዘብ ዝውውር በጥሬ ገንዘብ ከተደረገ ዝውውር በላይ ሆኖ መመዝገቡን ተናግረዋል። አቶ ማሞ ምህረቱ በኢትዮጵያ ያለውን የባንክ እንቅስቃሴ ከብሔራዊ ባንክ ቁጥጥር ውጭ የሚደረግ አንድም እንቅስቃሴ የለም ያሉ ሲሆን ባንኩ አደረጋቸው ያሉትን ሪፎርሞች አስመልክተው ለምክር ቤቱ ማብራሪያ ሰጥተዋል። በምክር ቤቱ ትናንት የጸደቀው የባንክ ስራ አዋጅ አስመልክቶ የአረዳድ ክፍተቶች መኖራቸውን ጠቅሰው ከምክር ቤቱ የተነሱትን አንዳንድ ጥያቄዎች ተችተዋል። የጸደቀው ባንክ ስራ አዋጅ የብሔራዊ ባንክ ሪፎርም ጋር የተደረገው ለውጥ ጋር የሚያያዝ ነገር የሌለው መሆኑንም ገልጸዋል። እንዲህ ያለውን አረዳድ በየጊዜው እየተስተዋለ በመሆኑ በባንኮች ስራ ላይ አሉታዊ ተጽዕኖ እንዳይፈጠር ያላቸውን ስጋትም ተናግረዋል። የውጭ ኢንቨስትመንትን ለመሳብ በሚል የተሻሻለ የባንክ ደንብ እንደሌለና ከዚሁ ጋር በተያያዘ ከምክር ቤቱ ለተነሳላቸው ጥያቄ መታረም ያለበት መሆኑን የማዕከላዊ ባንክ ገዢው አጽንኦት ሰጥተውበታል። የኢትዮጵያ ብሔራዊ ባንክ በየጊዜው እያደረጋቸው ያሉ ለውጦችና ማሻሻያዎች የሞኒተሪ ፖሊሲ ለውጦች ጋር የተያያዘ በመሆኑ ያለው አረዳድ መስተካከል አለበትም ብለዋል። ትውልደ ኢትዮጵያውያን በባንኩ ዘርፍ ሲሰማሩ የሚያገኙትን ገቢ ከኢትዮጵያ ውጭ ማስወጣት እንደማይችሉ በአዋጅ ተደነገገ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጅን አስመልክቶ ትናንት ውይይት ሲያደርግ ነው። በዚህም ትውልደ ኢትዮጵያዊ የሆነና በትውልድ ኢትዮጵያዊ የሆኑ ሰዎች በባንኩ ዘርፍ ሲሰማሩ የሚያገኙትን ገቢ በውጭ ምንዛሪ አማካኝነት ከሀገር ማስወጣት የማይችሉበት ድንጋጌን አስቀምጠዋል። በትውልደ ኢትዮጵያውያን የተቋቋመ ድርጅትም ሆነ ትውልደ ኢትዮጵያዊ በባንኩ ዘርፍ ሲሰማሩ የሚከተሉት የሕግ ማዕቀፎች በብሔራዊ ባንክ በኩል ከዚህ ቀደም የተቀመጠ እንደሆነ ያነሳው ቋሚ ኮሚቴው ነገር ግን ያገኘውን የኢንቨስትመንት ገቢ ከሀገር ማስወጣት እንደማይችል በአዲስ አንቀጽ መቀመጡ ተነግሯል። ቋሚ ኮሚቴው ይህንን አዋጅ ማስቀመጡ ያስፈለገው ማንኛውም ትውልደ ኢትዮጵያዊ በሀገር ውስጥ የባንክ ዘርፍ መሰማራት ሲፈልግ የሚታየው እንደ ሀገር ውስጥ ባለሀብት በመሆኑ የሚያገኙትን ማንኛውም ገቢ ከሀገር ማስወጣት በሕግ የተከለከለ መሆኑ ተገልጧል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችን subscribe እና share like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤትዎን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። 2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።